ሰላም ሰላም፣ እንዴት አረፈዳችሁ? እንዴት ከረማችሁ? ውድ የልጅ አሚና ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ብዝት ትርፍ ትርፍርፍ ይበለልኝ እያልኩኝ ዛሬ ደግሞ ሰበር ዜና ይዤላችሁ መጥቻለሁኝ። Wow፣ በጣም ደስ ብሎኛል። እንኳን ደስ አላችሁ ሁላችሁም ኢትዮጵያውያን በሙሉ ከጫፍ እስከ ጫፍ ያላችሁ፣ እንዲሁም የኢትዮጵያ ወዳጅ የሆናችሁ ኤርትራውያን፣ አፍሪካውያን ሁላችንም እንኳን ደስ አላችሁ። ሰበር ዜና። የኢትዮጵያ ታላቁ ህዳሴ ግድብ ዛሬ የብርሃን አብዮቱን አንድ ብሎ ፈንጥቋል። ጉባ የኢትዮጵያ ብሎም የአፍሪካ የብርሃን ዘመን ማብሰሪያ ምድር። እነሆ ላለፉት 11 ዓመታት የኢትዮጵያ ጀግኖች ልጆች በጉባ በረሃ ሀሩር የከፈሉትን መስዋዕትነት መላው የኢትዮጵያ ሕዝብ ከሀገር ውስጥ እስከ መላው ዓለም ካለው እየቆረሰ ዋጋ የከፈለው፣ በዲፕሎማሲው መስክ የተዋቀረውን ባለፉት 4 ዓመታት ኢትዮጵያን እየመራ ያለው የለውጥ ኃይል ከሞት አፋፍ ታደገው። ተሽጧል የተባለው የኢትዮጵያ ህዳሴ ግድብ ዛሬ የብርሃን ጮራውን ፈንጥቋል። መላው የሀገሬ ሕዝብ እንዲሁም የከተማችን ሕዝቦች በአጠቃላይ እንኳን ደስ አላችሁ ብለዋል የከተማችን አስተዳዳሪ ወይዘሮ አዳነች አቤቤ። እናመሰግናለን። እሺ ቤተሰቦች፣ ያው እንደሰማችሁት ዜናው በጣም ደስ ይላል። በጣም ተደስቻለሁ። እኔ በጣም ደስ ብሎኛል። እንዴት ነው እናንተስ አልተደሰታችሁም በዚህ ዜና? እንዴት ነው እሱ? የስንት ዓመት ህልም እኮ ነው። የስንት ዓመት ምኞት እኮ ነው። ስንት ጦርነት የተካሄደበት፣ ከስንት ሀገሮች ጋር የተፋጨንበት እኮ ነው። ስንት መስዋዕት የተከፈለበት፣ ስንት ሰው የሞተበት። በጣም በጣም ደስ ብሎናል። እንኳን ደስ አላችሁ። ለዚህ ስራ፣ ለዚህ ልማት፣ ለዚህ የኢትዮጵያ ትንሳኤ ለሆነው የአባይ ግድብ መስዋዕት የከፈላችሁ ሁሉ እንኳን ደስ አላችሁ። ልፋታችሁ፣ ጥረታችሁ ከንቱ አልቀረም፣ ከንቱ አልቀረም። ሁላችሁም ባላችሁበት ሆናችሁ ስለዚህ ስራ ካላችሁ ቆጥባችሁ የከፈላችሁ፣ እርዳታ ያረጋችሁ፣ አስተዋጽኦ የከፈላችሁ ሁላችሁም በጉልበታችሁም፣ በገንዘባችሁም፣ በእውቀታችሁም ሁላችሁንም እንኳን ደስ አላችሁ። ሁላችሁም በተለይ በተለይ ደግሞ ሸቃሊት ሸቃሊት እንደኔ አይነቶቹ ማለት ነው፣ እንኳን ደስ አላችሁ። ምክንያቱም እኛም አለንበት ለዚህ አስተዋጽኦ፣ ዋናውን እየተጫወትን የነበር ነው እኛ ነንና በውጭ ዓለም የምንገኝ ማለት ነው። ያው ግድቡን ለመስራት ሁሉም ሰው ያኔ ተማሪ ሳይቀር ማለት ነው ያለውን ከኪሱ ቆጥቦ ቀንሶ፣ የመንግስትም ሆነ የግል ሰራተኛ ከደሞዙ ተቆርጦ ስንት ነገር ተደርጎ ነው በራሳችን ጥረት ራሳችንን እንገነባለን ብለን ባልነው መሰረት ለዚህ ፍሬ የበቃው ማለት ነው። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አለን። እውነት በጣም ነው ደስ ያለኝ። እውነት ለኢትዮጵያ በቃ ፀሐይ የወጣላት አይነት ስሜት ነው የተሰማኝ። እና እንግዲህ ከአሁን በኋላ መብራት ጠፋ፣ መብራት የለም፣ መብራት እንዲሆነ ምናምን ብሎ ነገር የለም። እንግዲህ ወደ ስራ ነው እንግዲህ ጀምሯል፣ ስራ ጀምሯል ተብለዋል። በቃ እኔ አሁን ሁሌ ቤት ስደውል መብራት የለም ነበር፣ ቻርጅ አልተደረገም ስልኩ ምንጥስዬ ይሉኛል። እንዴ ከአሁን በኋላ እንግዲህ ይሄ ሁሉ ይቀራል ብዬ አስባለሁ። በዛ ላይ ደግሞ የኢትዮጵያ ልማት ዶላር ወደ ኢትዮጵያ ይገባል፣ የኑሮ ሁኔታዋም ይስተካከላል ብዬ አስባለሁ ከአሁን በኋላ ማለት ነው። እንግዲህ ቀጣዩ አመት የሰላም፣ የፍቅር፣ የብልጽግና ዘመን ይሁንልን። ስቃይ፣ መከራ፣ ጦርነት፣ ችግር ሁሉ በዚህ አመት ያብቃ። ይሄ አመት የመጨረሻው ይሁን፣ ቀጣዩ አመት የኢትዮጵያ ትንሳኤ ይሁን እያልኩኝ ምኞቴን እገልጻለሁኝ። እርግጠኛ ነኝ ከዚህ አመት በኋላ ደግሞ ሁሉ ነገር ይስተካከላል ብዬ አስባለሁ። ጦርነቱም ይጠፋል፣ ፍቅር ይወርዳል፣ አንድነት ይበዛል፣ ኢትዮጵያዊነት ደምቆ ይታያል። ይሄ ምኞቴ ነው። እናንተ ምኞታችሁ እንደሚሆን እርግጠኛ ነኝ። ከሁሉ ነገር ሰላም ይበልጣልና ሰላም ለሀገራችን ለሕዝቦቻችን ይሁን እያልኩኝ የዛሬ ዜናዬን በዚህ መልክ አቅርቤላችኋለሁኝ። እንግዲህ ከወደዳችሁት ወገኖቼ፣ ዘመዶቼ፣ ቤተሰቦቼ፣ የዚህ YouTube channel ተጠቃሚዎች በሙሉ ሁላችሁንም እንኳን ደስ አላችሁ እያልኩኝ ይህንን ቪዲዮ like like በማድረግ እንድታበረታቱኝ በአክብሮት ጠይቃችኋለሁኝ። እንዴት ነው ዜናውን እችልበታለሁ? ዜናው ተመቻችሁ? ዜናውን ከወደዳችሁት በሌላ ጊዜ ደግሞ የተለያዩ ዜናዎችን ይዤላችሁ እመጣለሁ። ነገር ግን ያው ለመጀመሪያ ጊዜ ነው ይሄን ዜና ያነበብኩትና ምላሴ ስለመንተባተቡ ይቅርታ ጠይቃለሁ። ያጋጥማል አይደል? ያው ለመጀመሪያ ጊዜ ሲሆን ሁሉ ነገር እኮ አይስተካከልም። በሂደት ነው እየዳበረ የሚሄደውና ያው በሂደት አስተካክለዋለሁ ብዬ አስባለሁኝ። ግን ለዛሬ በጥቂቱ አቅርቤላችኋለሁኝ። እስኪ የእናንተ ሀሳብ ደግሞ ያበረታታኛል እና ዜና ልስራላችሁ፣ ዜና ላቅርብላችሁ፣ ይመቻችኋል? አዎ የሚል comment ላይ ካየሁኝ፣ ማለትም አብላጫው ቦታውን የሚወስደው ስሪ ስሪ የሚል ከሆነ በ comment ማለት ነው። ስሪ ጎበዝ ነሽ የሚል ካገኘሁኝ በብዛት ዜና ልሰራላችሁ ቃል እገባላችኋለሁኝ። ምክንያቱም ዜና በጣም ወቅታዊ የሆኑ ጉዳዮችን ቶሎ ቶሎ ማግኘት የማይችሉ ሰዎች አሉ እና ያንን ደግሞ እኔ በየሰዓቱ እየመጣው እየገባው አሰማችኋለሁኝ እናንተ ፈቃደኛ ከሆናችሁ። እና ይሄ ዜና ከተመቻችሁ፣ ማለትም የዛሬ ዜና አቀራረቤ ምቹ ከሆነላችሁ፣ ለጆሯችሁ ካልሰቀጠጣችሁ፣ ምላሴ መንተባተቡ ካላስከፋችሁ እነ ቹቹ ንገሩኝና እኔ ሁሌ እያመጣውላችሁ ዜና አሰማችኋለሁ። Okay። በተረፈ ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለምድር ሁሉ ይሁን እያልኩኝ የዛሬ ዜናዬን በዚህ አበቃሁኝ። እንኳን ደስ አለሽ ሀገሬ በድጋሚ እንኳን ደስ አላችሁ የኢትዮጵያ ሕዝብ በሙሉ፣ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያላችሁ ሁላችሁም የኢትዮጵያን ትንሣኤ የምትመኙ ሁሉ ደስታው የሁላችንም ነውና እንኳን ደስ አላችሁ እየተባባልን ሁላችንም ይህንን ቪዲዮ share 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 ማድረጋችንን አትርሱ እላችኋለሁኝ። በቃ የዚህን ያክል ካልኳችሁ ይበቃል። በሚቀጥለው ደግሞ በሌላ ዜና እመጣላችኋለሁኝ። ሰላማችሁ ይብዛ፣ ሰላማችሁ ይብዛ የሀገሬ ልጆች። እወዳችኋለሁ፣ አከብራችኋለሁኝ። እንዲሁም በፍቅር በትህትና በትዕግስት የምትከታተሉኝ ቤተሰቦቼ እንዲሁም የምታበረታቱኝ ወገኖቼ ሰላማችሁ ይብዛ። ሀሳብ አስተያየታችሁን እንዲሁም በ comment ማስቀመጣችሁን እንዳትረሱ። Like like አድርጉ፣ ያበረታታኛል። በሌላ ቪዲዮ በተመሳሳይ እስከምንገናኝ ድረስ ቻው ቻው።